አሁን ግን የ3 ወር ልጅ እየታረደች አማርኛ ስለተናገረች፣ የእርጉዝ እንድታስወርድ በካራ እየተዘነጠለች ሜዳ ላይ የሚጣልበት አዘግናኝ ጊዜ ነው።
በኦሮሚያ ምዕራብ ወለጋ ጊምቢ ወረዳ ቶሎ ቀበሌ ማንነትን መሰረት ባደረገ መልኩ በአማራዎች ላይ የተደረገው ጭፍጨፋ በየቀኑ የሟቾች ቁጥር እየጨመረ ነው። ጥቃቱ የሚዘገንንና ለንግግር የማይመች አገዳደል እንደተፈጸመ እማኝነታቸውን ነዋሪዎች ሰጥተዋል። ህወሓት ያለፈውን ዓመት የክረምት የወረራ መንገድ ተከትሎ አማራና አፋርን ከዛም የተሻገረ አቅምን ካገኘ 4 ኪሎ ለመድረስ በሚል ዳግም ጥቃት ለመክፈት ድግስ ላይ ይገኛል ተባለ። ህወሓት በአማራ ክልል የሰሜን ወሎ አካባቢዎችን ዳግም ለመውረር ወታደራዊ እንቅስቃሴዎች እያደረገ ነው። በተወሰኑ የሰሜን ወሎ አካባቢዎችም ሰብሮ ለመግባት ውጊያ ቢከፍትም በጀግኖች ክንድ እየተመታ ነው። ዝርዝር ይዘንበታል። በንጹሐን ዜጎች ላይ እየደረሰ ያለው ግፍና መከራ የሁሉም ኢትዮጵያውያን ህመም ነው ሲሉ ብፁዕ አቡነ ሄኖክ መናገራቸው ተሰምተዋል።
ሰላም አምባሳደሮቻችን፣ የኢትዮጵያ ኬብል ቲቪዎች ነን።
በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሎ ቀበሌ ማንነትን መሰረት ባደረገ መልኩ በአማራዎች ላይ የተደረገው ጭፍጨፋ በየቀኑ የሟቾች ቁጥር እየጨመረ ነው። አሁን ላይ የሚወጡት መረጃዎች አስደንጋጭ ሆነዋል። የአካባቢው ባለስልጣናትን በቁጥጥር ስር መዋላቸው ተሰምተዋል። የአካባቢው ሚሊሻዎችም እንዲሁ በቁጥጥር ስር እየዋሉ ነው። ከጥቃቱ ያመለጡና አስተያየታቸውን ለቪኦኤ የሰጡ ዓይን እማኞች በአሰቃቂ ሁኔታ የተገደሉትን የመቅበር ስራው እስካሁን መቀጠሉን ተናግረው እስካሁንም ከ580 በላይ ሰዎች በዓይናቸው እያዩ መቀበራቸውን አጋልጠዋል። ጥቃቱ የሚዘገንንና ለንግግር የማይመች አገዳደል እንደተፈጸመ እማኝነታቸውን ሰጥተዋል። እንደ ዶሮ ሰዎችን ቆራርጠውና በልተው ግድያውን እንደፈጸሙትም የዓይን እማኞች አስታውቀዋል። የሟቾች ቁጥርን በሚመለከት ከመንግስት አካላትም ሆነ ሰብአዊ ተቋማት እስካሁን የተሰጠ መረጃ የለም ያለው ቪኦኤ፣ አሁንም በርካታ ነዋሪዎች ለደህንነታቸው በመስጋት መፈናቀላቸውንም ነዋሪዎቹ መናገራቸው ተሰምተዋል። ከ2000 በላይ ሰዎችም ግድያ በተፈጸመበት ባዶ ቤቶች ተሰባስበው አሁንም በስጋት የሚኖሩ ነዋሪዎች መኖራቸውንም ጨምሮ አሳውቀዋል። ከጥቃቱ በኋላ መከላከያ፣ ፌዴራል ፖሊስና ልዩ ኃይል አባላት አካባቢውን እያረጋጉ ነው። ተሳታፊ የሆኑ የሚሊሻ ኃይሎችንም ትጥቅ ማስፈታትና በቁጥጥር ስር የመዋል ስራ እየተሰራ ነው። የቶሌ ቀበሌ አስተዳደርና ሌሎች ባለስልጣናትም በቁጥጥር ስር መዋላቸው ታውቋል። አሁንም የመቅበሩ ስራ አልተጠናቀቀም። የሟቾች ቁጥር አሁንም ሊጨምር ይችላል ተብሏል። በአሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ ጥቃቱ የአማራ ተወላጆች ላይ ያነጣጠረ መሆኑንና ሴቶችና ህጻናትን ጨምሮ በመቶዎች የሚቆጠሩ ሰዎች መገደላቸውን ለቢቢሲ ተናግረዋል። አሶሺየትድ ፕሬስ የዜና ወኪል የአይን ምስክሮችን ጠቅሶ እንደዘገበው በጥቃቱ አብዛኞቹ የአማራ ብሔር ተወላጆች የሆኑ ሰዎች ተገድለዋል ሲል ማስነበቡ ይታወሳል። እስካሁን ድረስ ስለተጎዱ ሰዎች ቁጥር ይፋዊ መረጃ በመንግስት በኩል በቁጥር ተጠቅሶ ባይሰጥም ከአይን እማኞች በተገኘው መረጃ መሰረትም ከ600 በላይ ንጹሐን ዜጎች ሞተዋል። የኦሮሞ ነጻነት ሰራዊት ጥቃቱን በማስመልከት ሰኞ ከሰዓት በኋላ ባወጣው መግለጫ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የጊምቢው ጥቃትን መንግስት አደራጅቶታል ባለው ኢመደበኛ ኃይል እየተፈጸመ ነው ብሏል። በንጹሐን ዜጎች ላይ እየደረሰ ያለው ግፍና መከራ የሁሉም ኢትዮጵያውያን ህመም ነው ሲሉ ብፁዕ አቡነ ሄኖክ መናገራቸው ተሰምተዋል። ባለፉት ቀናት በምዕራብ ወለጋ ዞን በጊምቢ ወረዳ በጋምቤላና በተለያዩ አካባቢዎች በንጹሐን ላይ የተፈጸመው ከሰብአዊነት የወጣ የጭካኔ ድርጊትና መላው ኢትዮጵያውያንን ያሳዘነና ፈጽሞ ሊደረግ የማይገባው ከኢትዮጵያዊ ስነ ልቦና የራቀ በሃይማኖት ኃጢአት በሕግ ወንጀል የሆነ ተቀባይነት የሌለው እጅግ አሳዛኝ ድርጊት ነው። መሰል ድርጊቶች ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ በተለያዩ አካባቢዎች እየተበራከቱ መምጣታቸውን መገንዘብ ይቻላል። እንዲህ ያሉ ድርጊቶች በህዝቦች ዘንድም መቃቃርንና አለመተማመንን የሚፈጥሩ ከመሆናቸውም በላይ ሀገራችንን የስጋት ቀጠና ወደ መሆን የሚወስድ እጅግ አደገኛ ተግባር ነው ብለውታል። መንግስት ከምንም በላይ የዜጎችን በህይወት የመኖር መብት ለማስከበር ጊዜው የሚጠይቀውን እርምጃ በመውሰድ በተግባር የተመሰከረለት ህጋዊ ከለላ ሊሰጥ ይገባል ሲሉም አሳስበዋል። ህወሓት ያለፈውን ዓመት የክረምት የወረራ መንገድ ተከትሎ አማራና አፋርን ከዛም የተሻገረ አቅምን ካገኘ 4 ኪሎ ለመድረስ በሚል ዳግም ጥቃት ለመክፈት ድግስ ላይ ይገኛል። እንደ ባለፈው ክረምት ሁሉ በአማራና በአፋር ክልል ዳግም ወረራ ለመክፈት እንቅስቃሴ እያደረገ መሆኑ ተሰምተዋል። በተለይ ደግሞ በአማራ ክልል ዳግም ጥቃት ለመክፈትና ወረራ ለማድረግ በሚያስችለው መልኩ የተጠናከረ የምሽግ ቁፋሮና ሰራዊቱን የማጋጋዝ ስራውን አጠናክሮ እየሰራ መሆኑ ተሰምቷል። በቆቦ አካባቢ ደግሞ ወረራውን ለመክፈት ከፍተኛ ዝግጅት እያደረገ ነው። በአሁኑ ሰዓትም በራያ ቆቦ ሰራዊቱና የውጊያ ሎጂስቲክ እያስጠጋ መሆኑን ከስፍራው የደረሰን መረጃ ያሳያል።
ከዚሁ ጋር በተያያዘ በአካባቢው የተጠናከረ የአገር መከላከያ ሰራዊትና የአማራ ልዩ ኃይል እንዳመጣጡ እየተከተለ የእጁን እየሰጠው ይገኛል። በስፍራው ያለው የምስራቅ አማራ ፋኖም በተጠንቀቅ እየጠበቀው ነው። በዚህ ሁሉ ዝግጅት መሀልም ህወሓት ትጥቅ ከፍታለሁ ብሎ ዳግም ከሞከረ የክፋት አጸፋ ይጠብቀዋልም ተብሏል። በአሁኑ ሰዓት ህወሓት በዚህ አካባቢ ምሽጎችን በመቆፈር ለዳግም ጥቃት ራሱን እያዘጋጀ ቢሆንም በስፍራ ያሉት ጥምር የወገን ኃይሎች ግን ህወሓት ባሰበው መልኩ ጥቃት እንዳይከፍት ለማድረግ እረፍት እየነሱት መሆኑን ከስፍራው ተሰምቷል። በአማራ ክልል ሰሜን ወሎ አካባቢን ለመውረር ወታደራዊ እንቅስቃሴዎች እየተደረገ ነው። በተወሰኑ ሰሜን ወሎ አካባቢዎች ሰብሮ ለመግባትም ውጊያም ጀምሯል። ህወሓት በአንድ በኩል ለድርድር በሚል ለዓለም አቀፉ ማህበረሰብ እያወራና እያዘናጋ ወረራ ጀምሯል። ቆቦ፣ ሙጃና ጋሸናን ኢላማ ያደረገ ጥቃት ለመክፈት ሙከራ እያደረገ ነው ተብሏል። ፋኖና ልዩ ኃይሉ ተዘጋጅቷል። መከላከያ አብሮ ተሰልፎ እየቀጠቀጠው ይገኛል። በሰሜን ወሎ እንደ ባለፈው ክረምት ያለው ወረራ ለማድረግ ሙከራ እያደረገ ነው። በተወሰኑ አካባቢዎችም የወረራ እንቅስቃሴ ተጀምሯል። ሙጃን፣ ጋሸናንና ቆቦን ለመያዝ እንቅስቃሴም እየተደረገ መሆኑን ከስፍራው ሰምተናል። በተለይም የግዳን ዋና መቀመጫ የሆነችውን ሙጃ ከተማን በመያዝ ወደ ላሊበላና ጋሸና መስመር ድጋሚ ለመግባት አቅዶ እየተንቀሳቀሰ መሆኑ ተሰምቷል። በተለያዩ አቅጣጫዎች ጥቃት በመክፈትና በማደናገር ወደፊት ለመግፋት ሙከራ ቢኖርም መከላከያ፣ ፋኖና ልዩ ኃይሉ ድባቅ እየመታቸው ይገኛል። ህወሓት በያዛቸው ቀበሌዎችም ከፍተኛ የሆነ ዝርፊያና በንጹሐን ላይም ጫና እያሳረፈ መሆኑ ተሰምቷል። ትናንት በከፈቱት ጥቃትም በራያ ቆቦ በቂው ጋሪ ድልድይ የምትባል ከተማ ለመግባት ሙከራ እያደረጉ ነው። ታጣቂዎቹ ሌሊቱን የጀመዶ ተራራዎችን ቢይዙም በሰራዊቱ ከበባ ውስጥ መግባታቸው ተነግሯል። በኢትዮጵያ ጉብኝት ያደረጉት የአውሮፓ ህብረት ከፍተኛ ባለስልጣን መንግስት በትግራይ ለአንድ ዓመት ያህል ተቋርጦ የቆዩት መሰረታዊ አገልግሎቶች መልሰው እንዲጀምሩ ማድረግ አለበት አሉ። የአውሮፓ ህብረት የቀውስ ጉዳዮች ኮሚሽነር ጃኔዝ ሌናርቺክ በትዊተር ገጻቸው ላይ በትግራይ ውስጥ ለህዝቡ መሰረታዊ አገልግሎቶች መመለስ አለባቸው በማለት ያለውን አሳሳቢ ሁኔታ የእርዳታ ሰራተኞች አቅርቦቶቻቸውን እንዲያፋጥኑ የሚጠይቅ ነው ብለዋል። የህብረቱ ባለስልጣናት ማክሰኞ ዕለት ለጋዜጠኞች እንደተናገሩት ወደ ትግራይ የሚገባው የሰብአዊ እርዳታ አቅርቦት መጨመር አዎንታዊ እርምጃ መሆኑን ጠቅሰው ነገር ግን ህብረቱ ከኢትዮጵያ ጋር ያለውን ግንኙነት እንዲሻሻል የበለጠ መደረግ አለበት ማለታቸውን አሶሺየትድ ፕሬስ ዘግበዋል። በትግራይ ክልል የባንክ አገልግሎትና የቴሌኮሙኒኬሽን አገልግሎትን ተቋርጦ እንዲቆዩ የማድረግ ምክንያቱ አይታየኝም ያሉት ሌናርቺክ ክልሉ ላይ ያለውን ከፊል እቀባ እርዳታ የሚያስፈልጋቸውን 5.2 ሚሊዮን ሰዎችን ለማድረስ የሚደረገውን ጥረት እያደናቀፈው ነው ብለዋል። ባለፈው ዓመት ሰኔ ወር ላይ የፌዴራል መንግስቱ ኃይሎች ትግራይን ለቀው ከወጡና የትግራይ ኃይሎች መቀለን ከተቆጣጠሩ በኋላ የእርዳታ አቅርቦትና መሰረታዊ አገልግሎቶች ተቋርጠው ቆይተዋል። ባለፈው መጋቢት ወርም መንግስት ለሰብአዊ እርዳታ አቅርቦት አመቺነት የተኩስ አቁም ካወጀ በኋላ እርዳታ ወደ ክልሉ በየብስ እየገባ ነው። የአውሮፓ ህብረት ከፍተኛ ባለስልጣን የሆኑት ጄኔዝ ሌናርቺክ ወደ ትግራይ እየገባ ያለውን የሰብአዊ እርዳታ አቅርቦት ወደሚፈለገው አካባቢ ለማድረስ በነዳጅና በገንዘብ አቅርቦት ላይ የተጣለውን እቀባ መንግስት እንዲያነሳ እንዲያደርግ ጠይቀዋል። ለዚህም መንግስት የትግራይ ኃይሎችን የነዳጅ አቅርቦቱን ለወታደራዊ ዓላማ ሊያውሉት ይችላሉ የሚለውን ስጋቱን የሚያስተናግድ የቁጥጥር ዘዴ ተግባራዊ ማድረግ ይቻላል ማለታቸውን ኤፒ ዘግበዋል። በደቡባዊና ምስራቃዊ የቻይና ግዛቶች ከባድ ዝናብ፣ ጎርፍና የመሬት መንሸራተት በማስከተሉ በመቶ ሺዎች የሚቆጠሩ ሰዎች አካባቢዎቹን ለቀው እንዲወጡ ተደርጓል። በ50 ዓመት ታይቶ በማይታወቅ ሁኔታ ወንዞች ከልካቸው በላይ ሞልተው ጎርፍ ያስከተሉ ሲሆን ተጨማሪ ሁለት ግዛቶችም ቅድመ ማስጠንቀቂያ ተሰጥቷቸዋል። በመንግስት በሚተዳደረው ሚዲያ በተላለፈው ቪዲዮዎች ተሽከርካሪዎች በውሃ ተውጠውና የአደጋ ተከላካይ ሰራተኞች ሰዎችን ሲያሸሹ ታይቷል። አካባቢው ከፈረንጆቹ 1961 ወዲህ እንዲህ ያለ ከፍተኛ ዝናብ አስተናግዶ እንደማያውቅም ተጠቁመዋል። በወንዝ ዳርቻዎችና በዝቅተኛ አካባቢዎች የሚኖሩ ሰዎች ወደ ከፍታማ ስፍራ እንዲዛወሩ ተጠይቋል። ጓንግዶንግ በተሰኘው ግዛት የምትገኘው ሻንጓን ከተማ በአደጋው ክፉኛ ከተጠቁ ከተሞች አንዷ ስትሆን አስተዳዳሪዎቿ ከተማዋ ከወራት በኋላ ከፍተኛ ዝናብ ማስተናገዷን ተከትሎ ከፍተኛ ማስጠንቀቂያዎችም እየወጡ ነው። በተቃራኒው ኪያንጉያን በተሰኘው ከተማ ለነዋሪዎች መጠነኛ ማስጠንቀቂያ እየደረሳቸው ይገኛል። ቀድሞም ቢሆን በኮቪድ-19 ክልከላ ምርትና ማጓጓዣ አገልግሎቱ እየተፈተነ የነበረበትን ጓንግዶንግ እና ጓንዢ ግዛቶች በሚያካልለው በታችኛው የፐርል ተፋሰስ አደጋው የአቅርቦት መስተጓጎል ፈጥሯል። በሌላ በኩል በሰሜናዊ ምስራቅ በምትገኘው ዢያንግዢ ግዛት በ9 አውራጃዎች የሚኖሩ 485 ሺህ ሰዎች በጎርፍ በቀጥታም ይሁን በተዘዋዋሪ ተጎጂ መሆናቸውን ባለስልጣናቱ ከፍ ያለ ማስጠንቀቂያ እየሰጡ መሆናቸውን ዥንዋ ዘግቧል።
የዜና ወኪሉ 470 ሚሊዮን የን ወይም 70 ሚሊዮን ዶላር የሚገመት የኢኮኖሚ ጉዳት ማስከተሉንና 43 ሺህ ሄክታር መሬት የሚሸፍን እህል ማውደሙን ገልጿል። በታችኛው እርከን የሚገኙ ባለስልጣናት በቀጣይ ቀናት ሁኔታውን ከዚህም የከፋ ሊሆን እንደሚችል ያሳወቁ ሲሆን የፐርል ወንዝ ተፋሰስ ውሃ ሊጨምር እንደሚችል እያሳሰቡ ነው። ባለፈው ዓመት የአሜሪካን ምርጫን ተከትለው በተነሳው የካፒቶል ሂል ነውጥ ትራምፕን ተጠያቂ ለማድረግ ምርመራ እየተደረገ ነው። የመርማሪ ቡድኑ ትናንት ምሽት አራተኛ ዙር ምስክሮችንም አዳምጧል። ይህ ለአሜሪካ ሕዝብ በቀጥታ የተላለፈ የምርመራ ሂደት አራት የቀድሞ ምርጫ ሰራተኞችን ቃል ያሰማ ነበር። የምርመራ ቡድኑ ስራ ዶናልድ ትራምፕ ከዓመት በፊት በተደረገው ፕሬዝዳንታዊ ምርጫ መፈንቅለ መንግስት ለማድረግ መሞከራቸውን እንዲሁም የካፒቶል ሂል ነውጥ በእርሳቸው ቀጥተኛ ትዕዛዝ ስለመፈጸሙ መረጃ መሰብሰቡ ነው። መርማሪ ቡድኑ ላለፉት 12 ወራት በሺ የሚቆጠሩ የጽሁፍ፣ የስልክና የቪዲዮ ሰነዶችን በማገላበጥ የዶናልድ ትራምፕ የቅርብ ረዳቶችን ቃለመጠይቅ በማድረግ ስራ ተጠምዶ ነበር። ትናንት ለአራተኛ ዙር በተሰማ የምስክሮች ቃል ከትራምፕና ከቅርብ ረዳቶቻቸው እንዲሁም ከደጋፊዎቻቸው የሞት ማስፈራሪያ የደረሳቸው የምርጫ ሰራተኞችን ባለስልጣናት ምስክርነትም ተሰምተዋል። በመንግስትና በህወሓት መካከል በሚኖር ድርድር እኔም አለሁበት ስትል ቻይና አስታወቀች። የቻይና በድርድሩ ልሳተፍ ጥያቄ ብዙዎችን አስደንግጧል። በድርድሩ በአደራዳሪነት መግባት አለብኝ ስትል ቻይና አቋሟን ይፋ አድርጋለች። ዘገባውን ያወጣው አሶሴትድ ፕሬስ ቻይና በኢትዮጵያም ሆነ በአፍሪካ ቀንድ ራሷ የሆነ ብሔራዊ ጥቅም ያላት መሆኑ ነው በዚህ ድርድር ላይ መግባት አለብኝ ስትል አቋም ያዘችው ተብሏል። ቻይና በቀንዱ ከፍተኛ የሆነ ኢንቨስትመንት መዋለ ንዋይ እያፈሰሰች መሆኗና ለኢትዮጵያም ሆነ ለቀንዱ ሀገራት ከፍተኛ መጠን ያለው ገንዘብ ጭምር በብድር የፈቀደች ሀገር መሆኗ ይታወቃል። ከኢትዮጵያ ባለፈ በደቡብ ሱዳን፣ ሱዳንና ኬንያ ከነዳጅ እስከ ግዙፍ መሰረተ ልማቶች መዋለ ንዋይን በማፍሰስ በመስራት ላይም ትገኛለች። ብቸኛ የጦር ሰፈርም በጅቡቲ ገንብታለች። በዚህ ሁሉ ጊዜ ሂደት ውስጥም ቻይና ኢትዮጵያን የምትመካበት የቀንዱ ዋና ማዕከል አድርጋ ነው። ይህም በመሆኑ እንደ ሌሎች ሀገሮች ሁሉ ቻይና በዚህ ድርድር ልኖርበት ይገባኛል ስትል ቻይና አቋሟን ይፋ አድርጋለች። እንደ አሶሺየትድ ፕሬስ ዘገባ ከሆነ በቀንዱ የመጀመሪያ የሆነውን የአፍሪካ ቀንድ መልእክተኛዋንም ቻይና መሾሟ ታውቋል።
አረ ዋንዛም ነበር፣ ኮረ ዝግባም ነበር፣ ኮረ ዋርካም ነበር። ቆረጡ እንጂ ተቆረጥኩ።